ሰላም ውድ አገልጋዮች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? ሄኖክ ነኝ። እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ መረጃ ነው። ምናልባት ያያችሁት ሰዎች ልትኖሩ ትችላላችሁ። ያላያችሁት ካላችሁ ደግሞ እንድታዩት ነው። ቪዲዮውን በፌስቡክ እለቅላችኋለሁ። ስለዚህ ከፈለጋችሁ በፌስቡክ ማየት ትችላላችሁ። እንደዚሁም የዩቱብ link አስቀምጥላችኋለሁ። ያው የተደረገ interview ነው፣ ያው ከርዕሱ እንደምትረዱት ማለት ነው። እና ሳየው ወደ I think 8000 ሰው ምናምን ነው የተመለከተው። እና ግን ብዙዎቻችሁ ምናልባት በተለይ ይህ የዋልድባ ጉዳይ በጣም ብዙ ነገሮች አሉ። ስለዚህ አባታችንም ሲጠየቁ የሰጡት መልስ አለ። ወደ 50 ደቂቃ ነው። ስለዚህ መረጃ የምትፈልጉ እህት ወንድሞች፣ እንደኔ የተለያየ መረጃ የምትፈልጉ፣ ምናልባት ይሄ በትንሹም ቢሆን በተለይ በአሁን ሰዓት ሲኖዶሱ ጋር አካባቢ ያለው ነገር ያው ብዙ ቸልታ ያለበት ነገር እንደሆነ ትረዱታላችሁ። እና ዋልድባም ሁለት እንደተከፈለ፣ የተዋህዶ አባቶችና ቅባትና ጸጋዎች ተራ በተራ እየተቀያየሩ ቅዳሴውን እንደሚያደርጉ ብዙ ነገሮች አሉና በትንሹ ግን መንግስት እጁ እንዳለበት የሚያሳይ መረጃ ነው ብዬ አስባለሁ። እና ስለዚህ እንደ መረጃ ይጠቅማችኋል። መረጃ ለምትፈልጉ interview ን በማየት፣ interview በእርግጥ እኔ በበኩሌ በቂ ነው አልልም፣ በጣም አጭር ሰዓት ነው። ግን ከሞላ ጎደል ከራሳቸው አንደበት መስማቱ እንደ መረጃ ይጠቅመናል ብዬ አስባለሁ። ይሄ ነውና ስለዚህ ያላያችሁት ወንድሞች እንድታዩት በፌስቡክ page post አደርገዋለሁ። ስለዚህ link ኡ ይቀመጥላችኋል። በማየት ያው መረጃ ታገኛላችሁ ብዬ አስባለሁ። ይሄ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰውን የሚንቅ ያው ራሱ የተናቀ ነው። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።